ሰላም፣ እንዴት ናችሁ? የ SolidWorks ተከታታዮች፣ ዛሬ እንዴት SolidWorks generally ምን አይነት ምን አይነት feature ኦች አሉት የሚለውን እናያለን። መጀመሪያ SolidWorks ን ለመክፈት እዚህ ጋር ይሄንን double click እናደርጋለን ወይም ፕሮግራም እዚህ ጋር መተን all program ላይ መተን ማየት እንችላለን። ነገር ግን ያው desktop ላይ ስለሚመጣ እዚህ ጋር double click እናደርጋለን። Then እንደዚህ አይነት feature እናያለን። ያው initialize ከሚያደርግ ትንሽ ሊዘገይ ይችላል። መጀመሪያ የምሰራው እዚህ ጋር new ብለን ሶስት አማራጮች ይሰጠናል። Part፣ assembly እና drawing። Part ላይ የምንጠቀመው ይሄኛውን window የምንጠቀመው አንድ part መስራት ከፈለግን ወይም አንድ ሞዴል ያለውን መስራት ከፈለግን ነው። እዚህ ጋር ደግሞ አንድና ሁለትና ከዛ በላይ የሆኑ part ኦችን አንድ ላይ mate አድርገን ወይም assemble አድርገን ገጣጥመን የምናስቀምጥበት ሲሆን drawing ደግሞ ይሄ ደግሞ የምንጠቀምበት እዚህ ላይ part ሊሆን ይችላል፣ assembly የሆነውን የሰራነውን ነገሮች ለ printing ማዘጋጀት ነው የሚሆነው ማለት ነው። እነኝህን assembly ላይ እና part ላይ ያዘጋጀናቸውን drawing ኦች ወይም part እና model or assembly በተለያየ dimension እና manufacturing drawing or detail dimension ለማስቀመጥ በ paper size select አድርገን የምንጠቀምበት ነው። መጀመሪያ ግን እዚህ ጋር part ን እንየውና part ላይ select አድርገን ይሄኛውን select አድርገን then ይሄን okay እንላለን። ያው ከቆይታዎች በኋላ ይጀምርልናል። Okay፣ part ካልን በኋላ እዚህ ጋር window ላይ እንደምናየው የተለያዩ feature እና tool ኦች እናያለን። መጀመሪያ እዚህ ጋር ይሄ feature tree ይባላል። ይሄ ወደዚህ ወደ ታች የምናየው እያንዳንዱ የሰራነው ነገሮች እና requirement የሆኑትን plane ኦች የሚያሳየን ነገር ነው። እዚህ ጋር ይሄ መጀመሪያ sketch ለማድረግ የምንጠቀምበት front plane ላይ ሊሆን ይችላል፣ top ላይ ሊሆን ይችላል፣ or መጀመሪያም ስንሰራ የምንጠቀምበት ነው። እዚህ ጋር መጀመሪያ አንድ drawing ከመስራታችን በፊት እዚህ ጋር የምንጠቀመው sketch feature ኦቹን እኔና sketch እዚህ ጋር አለ። አሁን ይሄን front ወይም top ወይም side፣ ለምሳሌ እዚህ ጋር front select አድርገን sketch ማድረግ እንችላለን። እዚህኛው ጋር click አድርገን sketch ማድረግ እንችላለን። Or ሌላኛው method ደግሞ front ኣችንን select አድርገን እዚህ ጋር sketch ማድረግ ነው ማለት ነው። So ከሁለት አንዱ፣ ግን ብዙ ጊዜ ያው እንዲያፈጥረን ይሄን select አድርገን then እዚህ ጋር click ስናደርግ ይሄ sketch ምልክት ይመጣል። Then sketch እንለዋለን ማለት ነው። Then እዚህ sketch toolbar ኣችን ላይ የተለያዩ እንትኖች አሉ። ይሄ line፣ rectangular፣ slot ለመስራት የምንጠቀምበት እነኚህ ሙሉ እንደምናያቸው እንደ shape ኣቸው select ማድረግ እንችላለን ማለት ነው። ሌላ ይሄ modify ማድረግ እንችላለን። Like tool trim ስናደርግ እዚህ ጋር የምንጠቀማቸው አሉ። Trim መቁረጥ ማለት ነው። ሌላ offset ማድረግ እንችላለን። Linear pattern or mirror፣ ይሄ ሌላው እንትኖች ላይ እንደምናያቸው ሁላ ማለት ነው። እያንዳንዱን detail እናያቸዋለን፣ ግን ዛሬ overview ምን እንደሚመስል ለማየት ያክል ነው። ሌላ sketch ካረግን በኋላ ለምሳሌ እዚህ ጋር circle sketch ካረግን በኋላ then smart dimension ካረግን በኋላ ይሄ smart dimension ማድረግ እንችላለን። Then እዚህ ጋር click በማድረግ እዚህ ጋር edit ማድረግ እንችላለን። So let us 100 ሚሊሜትር diameter የሆነ circle ከሰራን በኋላ then feature ላይ ነው የምንመጣው። Feature ደግሞ like sketch የሆኑ ነገሮችን ወደ tangible ወይም visible ወደሆኑ 3D object ኦች ነው የምንቀይረው። So እሱን ለመቀየር እዚህ ጋር extrude አለ። Extrude አሁን እያንዳንዶቹን feature ኦች እናያለን። Extrude የምንለው extrude ማለት ለምሳሌ ከሆነ plane sketch ላይ ተነስተን ያን plane sketch በመጎተት ወይም ለምሳሌ circle ከሰራን በኋላ circle ኡን ወደ ሲሊንደር ለመቀየር ይሄ extrude እንጠቀማለን ማለት ነው። Revolve የምንለው ደግሞ የሆነ rotation of axis ሊኖር ይችላል። በዛ rotation of axis የምንጠቀመው ይሆናል። ከዛ በፊት ግን እዚህ ጋር extrude ን እስኪ በደንብ እንየውና extrude click ብታደርጉት ምን አይነት feature ይኖረዋል? Extrude ለማድረግ በጣም ብዙ አይነት extrude ኦች አሉ። Extrude way ኣችን በተለያየ መንገድ ማድረግ እንችላለን። ለምሳሌ ከ sketch መነሳት እንችላለን። እዚህ ጋር sketch by default sketch plane or ለምሳሌ መጀመሪያ front select አድርገን ነው sketch ያደረግነው። ከዛች ከ sketch plane ተነስተን ማድረግ እንችላለን። Or ከሆነ surface ተነስተን ለምሳሌ ከሌላ surface ቢኖርን ከሱ surface ተነስተን ወደ extrude ማድረግ እንችላለን ማለት ነው። ሌላ offset ነው። Vertex ደግሞ ከሆነ point ተነስተን extrude ማድረግ ስንችል ነው። እነኚህ offset ለምሳሌ ነው እዚህ ላይ ያው እንደ መጀመሪያ sketch እንትን ማድረግ እንችላለን። So offset አሁን ከ front ኣችን ምን ያክል ይርቃል sketch ኡ የመነሻችን ለምሳሌ 10 ሚሊ ሜትር ሊሆን ይችላል። 10 ሚሊ ሜትር to the front ሊሆን ይችላል፣ to the back እዚህ ጋር መቀየር እንችላለን። አሁን በ sketch ኣችን ለምሳሌ በ sketch ኣችን እና በ extrude የሚነሳበት ይሄ from ይላል የሚነሳበት gap አለ። በእሱ gap መካከል ያለውን distance ነው offset ብለን የምንሰጠው። So እዚህ ጋር blend አለን። ይሄ direction እና at the end ወይም መጨረሻው የሚደርስበትን ለማስቀመጥ የምንጠቀምበት ነው። ይሄኛው መነሻችን ነው፣ ይሄ መድረሻ ነው። So up to vertex ሊሆን ይችላል። ይሄ point ነው። የሆነ point ሊኖር ይችላል። እስከሱ point ሊሆን ይችላል። Up to surface፣ surface ደግሞ የሆነ surface ሊኖር ይችላል። Inclined ሊሆን ይችላል። Circular surface ሊሆን ይችላል። እስከዛ surface ድረስ እንዲገጥምልን ማድረግ ነው። Offset from distance ልናደርግ እንችላለን። Up to body ሊሆን ይችላል። የሆነ body ድረስ ሊሆን ይችላል። Mid plane ከሆነ ደግሞ በ sketch ኣችን መካከል ብዙ ጊዜ symmetry ለሆኑ object ኦች የምንጠቀመው ነው። ለምሳሌ ይሄኛውን offset እናጥፋውና sketch plane እናድርገው። Mid plane አሁን በ front ኣችን መካከል ይሄንን direction ኑን ብናሳድገው ወደዚህና ወደዚህ፣ ወደ ግራኝና ወደ ቀኝ እኩል ያድጋል ማለት ነው። ከዚህ እስከዚህ ያለው ርቀት በሰጠነው dimension ሆኖ ማለት ነው። ከዚህ እስከዚህ ለምሳሌ በ50 ሚሊ ሜትር እንደዚህ ማድረግ እንችላለን ማለት ነው። የ extrude የ feature ላይ extrude። Revolve ደግሞ የምንጠቀመው ምን መሰላችሁ? የሆነ half surface ከሰራን በኋላ ለምሳሌ እዚህ ጋር እንደምታዩት የዚችን half ኡን ከሰራን በኋላ center line ካስቀመጥን በኋላ with center revolve axis ዙሪያውን እንዲዞርልን ለማድረግ ነው። ይሄ more circular feature ላላቸው ነገሮች የምንጠቀመው ናቸው። Half ኡን ሰርተን then fully rotate አድርጎ እንዲገጥምልን ማድረግ እንችላለን። ያ ደግሞ በዲግሪም full ማድረግ እንችላለን። 360 ዲግሪ half ኡንም ማድረግ እንችላለን። የፈለከውን ያክል revolve እናደርጋለን ማለት ነው። ይሄ revolve እንደዛ ነው የሚጠቅመው።
እሱ ይሄን select አድርገን ይሄን edge select ብናደርገው እዚህ ጋር So ይሄ ማድረግ እንችላለን ማለት ነው። እዚህ ላይ ያሉ Properties ማወቅ ስለሚገባን።